መልእክቱ በቀጥታ ጋብዘናል። ፊታውራሪ ባዩ አለባቸው ወደ መድረክ ተቀበሉልኝ።
እሺ፣ እድሉ ስለተበረከተልኝ በድጋሚ አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል የ Central Command አባላት፣ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው እዝ ከፍተኛ አመራሮች፣ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የሚኒልክ እዝ ወታደራዊ ዋና አዛዥ አርበኛ ፊታውራሪ ድርሳን ብርሃኔ፣ እንዲሁም በቦታው የተገኛችሁ የክብር እንግዶች፣ የሃይማኖት አባቶች፣ እህቶቼና ወንድሞቼ፣ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው እዝ የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ የሻለቃ አመራሮች፣ የሻምበል አመራሮች፣ የመቶ አመራሮችና የጓድ አመራሮች፣ በየደረጃው ያላችሁ ሁላችሁም የሰራዊት አባላት እንኳን ለዛሬዋ ቀን የደቡብ አማራ ቀጠና የአሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ የኮር ምስረታ በዓል በሰላም አደረሳችሁ አደረሰን እላለሁ። ከዚህ በመቀጠል ለዚህ ትግል ስትሉ መተኪያ የሌለው ሕይወታችሁን የገበራችሁ፣ ለዚህ ትግል ስትሉ እያወቅናችሁም ሳናውቃችሁም ደማችሁን ያፈሰሳችሁ፣ አጥንታችሁን የከሰከሳችሁና ስጋችሁን የቆረሳችሁ ውድ የአማራ ልጆች በልባችን ውስጥ ሕያው ሆነው ትቆያላችሁና ሁልጊዜም እንደማንረሳችሁ ቃል እየገባንላችሁ ትግላችሁን ከዳር ለማድረስ ቃል እየገባን በልባችን ውስጥ ለዘላለም እናኖራችኋለን። እሺ፣ እኛ ጠፉ ሲሉን ብቅ እያልን፣ ተበተኑ ሲሉን እየተሰበሰብን፣ አልቀዋል ሲሉን እየበዛን፣ በሰሜን ሲጠብቁን በደቡብ እየተከሰትን፣ በምዕራብ ሲጠብቁን በምዕራብ እየተከሰትን የጠላቶቻችንን ህልም ቅዠት አድርገንባቸዋል። የጽናትና የአርበኝነት ውሃ ልክን፣ ወድቆ አፈር ልሶ መነሳትን፣ ገሎ መሞትን፣ ለዓላማና ለሕዝብ ታምሮ መቆምን እና ሁሉን ቻይነትን ያሳየንበት የትግል ምዕራፍ ላይ እንገኛለን። በመሆኑም ከትናንት እስከ ዛሬ አማራ ጠል ኃይሎች ለግልጽ ጭፍጨፋው ካራና ቢላ ጎራዴና ገጀራ ከማቀበል ባሻገር ዛሬ ውስጥ ላይ ሰርገው በመግባት የአብዮቱ መሪ ሆነው ብቅ በማለት ታጋዩን እርስ በርስ እንዳይግባባና እንዳይተማመን በማድረግ ሲገሉት፣ ተስፋውን ሲያጨልሙት፣ አንድ መሪ ድርጅት እና መዋቅር እንዳይኖረን እንቅልፋቸውን አጥተው አበክረው ተግተው ሲሰሩ ቆይተዋል። ስለሆነም በሸዋ ክፍለ ሀገር ደቡብ አማራ ቀጠና በከፍተኛ ሁኔታ የዚህ ሰለባ ገፈት ቀማሽ ነው። ይሁን እንጂ አዲሱና አብዮተኛው ትውልድ የእነዚህን የጥፋት ኃይሎች እኩይ ተግባርን በመረዳት ድርጅትና ድርጅታዊ አሰራርን በአንድ የድርጅት ጥላ ስር መሰባሰብንና በድርጅት መርህ መመራትን መርጧል። ይህ አዲሱና ጠንካራው ብሔርተኛ ትውልድ በጠንካራ የአብዮቱ መሪዎች እየተመራ አማራን ከገባበት መጥፎ የታሪክ ቅርቃር ውስጥ ለማውጣት ቆርጦ ከተነሳም ሰነባብቷል። ስለሆነም የአብዮቱ መሪዎች ትግሉን ወደ አንድ እየሰበሰቡና አሰራሮችን እያዘመኑ ሲመጡ ትግሉ በአንድ ቦይ እንዲፈስ ሲደረግ አንድነትን ያልፈለጉና የድርጅት አሰራር የሚረብሻቸው ቡድኖች የቅጥፈትና የውንብድና ገበናቸው ሳይጋለጥ ወደ ቀድሞ ቤታቸው በመመለስ ለሕዝባችንና ለታጋዩ ለሰራዊታችን የውሸት ካባ መሰረታዊ መገለጫ የሆነው ብልጽግና የሰላም ጥሪውን ተቀብለው እጅ ሰጡ የሚል ዓይን የሌለውን ቅጥፈት አይተንበታል። ስለሆነም እነዚህ ሰርጎ ገብ ኃይሎች በትግሉ ውስጥ ምንም አይነት ሚና ያልነበራቸውና የአማራን ትግል በውል ያልተረዱ የፖለቲካ ድውያን መሆናቸው እንድትረዱልን እንፈልጋለን። ትናንት እንደነበሩት ሰርጎ ገቦች ዛሬም ሌላ ሰርጎ ገቦች አሉ፣ ነገም ይኖራሉ። በየትኛውም አብዮት ውስጥ ያለና የነበረም ነው፣ ወደፊትም ይቀጥላል። አብዮቱ እንዳይጠናቀቅና የአማራ መከራ እንዳይቆም የሚሹ ስውር ኃይሎች ነገ በአብዮቱ ዋዜማ በቅናት መንፈስ ትግሉ ለምን ለዚህ ፍሬ ደረሰ በሚል ቁጭትና ብስጭት ራሳቸውንም ሊያጠፉ እንደሚችሉ ቡድኖችን ራሳቸውን ሊያጠፉ የሚችሉ ቡድኖችና ግለሰቦችም ይኖራሉ።
እና ጸንተን እንቆም እላለሁ። ከዚህ በመቀጠል ይህ ትግል የዚህ ትውልድ የማያወላዳ ቋሚና ዘላለማዊ ታሪኩ ነውና የሚከተለውን ወንድማዊ መልእክት ላስተላልፍ እወዳለሁ። አንደኛ፣ የተከበራችሁ የፋኖ የሰራዊት አባላት፣ እናንተ የዚህ ሕዝብ እስትንፋስ፣ የልብ ትርታ፣ የአይኑ ማረፊያ፣ የልቡ ተስፋ፣ የወግ ማዕረጉ ማየቻ፣ ጨለማውን መክፈፊያ፣ ብርሃን ሰጪ ሻማ፣ የጭቆና ቀንበሩን ማላቀቂያ መሳሪያ ናችሁና ከራስ በፊት ለሕዝብ በሚለው ወታደራዊ እሴታችን እንድትገዙና ለሌሎችም አርአያ እንድትሆኑ እንፈልጋለን። ሁለተኛ፣ በየትኛውም ሁኔታ ላይ ብትሆኑ ሕዝብን የሚጎዳ፣ ሕዝብን የሚያዋርድ፣ ሕዝብን የሚበዘብዝ፣ ከሕዝቡ ባህልና እሴት ያፈነገጠ የትኛውም ተግባርና እንቅስቃሴ ቀማኛና ወንበዴ በድርጅታችን አፋብኃ ወንጀል መሆኑን ተረድታችሁ እንድትቆጠቡ እንፈልጋለን። ሶስተኛ፣ ለወጣችሁለት ዓላማና ዋጋ ለምትከፍሉለት ትግል ዋስ ጠበቃ ከመሆን ባሻገር ሌሎች የድርጅታችንን ዓላማ እንዲረዱ የማድረግና ታሪካችንን የመጠበቅ እንዲሁም የመረዳት ግዴታ አለባችሁ። አራተኛ፣ በየደረጃው ያላችሁ የዚህ አብዮት መሪዎች ጠላት ትንሹንም ትልቁንም አሰሱንም ገሰሱንም መለቃቀም ይወዳልና ጠላቶቻችን እያንዳንዷን ክፍተት እንዳይጠቀሙ እኛው ለእኛው እኛው በእኛው በሚለው ብሂላዊ አነጋገር የመመካከር፣ የመወያየት፣ የመወቃቀስ ልምዳችን የፈረጠመና የዳበረ ሊሆን ይገባል። አምስተኛ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በሀገር ውስጥና ከሀገር ውጭ ያላችሁ ነገደ አማራ አብዮት ሰኞ ተጀምሮ ማክሰኞ የሚጠናቀቅ አይደለም። ስለሆነም ትግሉ በመዘግየቱ እንዲሁም አንዳንድ አለመግባባት በሚመስሉ ጉዳዮች ላይ ምንም አይነት የመዛል፣ የመድከም፣ ተስፋ የመቁረጥ ስሜት ሊታይባችሁ አይገባም። የእኛም አብዮት ሌላ ላይ ያልሆነ ነገር በሌሎች አብዮቶች ላይ ያልታየ ነገር እኛም ትግል ላይ አልታየበትም፣ ወደፊትም አይታይበትም። ይልቁንም ለዘመናት የማይናወጥ ስርዓት ለመዘርጋት በጣም መድከምና መመካከር፣ የጋራ መግባባት ላይ መድረስ ስላለብን ነው። የሰው ልጅ በሚችለው ሁሉ በቀጥታም ይሁን በተዘዋዋሪ ይህንን ትግል መደገፍ መብት ብቻ ሳይሆን ግዴታም ነው። ይህን ማድረግ ካልተቻለ ደግሞ ከጠላት ጋር ባለመሰለፍና ባለመተባበር ታሪካዊ ግዴታችንን መወጣት ይኖርብናል። ሰባተኛ፣ የሚዲያና የዲያስፖራ የትግሉ ደጋፊዎች መሬት ላይ ያለው ትግል እናንተ ከምታስቡትና ከምትረዱት ፈጽሞ የተለየ ነውና በማወቅም ይሁን ባለማወቅ ትግሉን የምትጎዱት እናንተም ስለሆናችሁ እናንተ እኛን አንድ ሁኑ ብላችሁ እንደምትመክሩን እናንተም ወደ አንድ አማራዊ ድርጅትና መዋቅር እንድትሰበሰቡልን ታሪካዊ ጥሪያችንን እናቀርባለን። በመጨረሻም አማራን ከመጥፋት አደጋ ለመታደግ እድሜው ለትግል የደረሰ ሁሉ ወንድም ሴትም፣ ትንሹም ትልቁም ያለምንም የጾታና የሃይማኖት ልዩነት እንሰብሰብ፣ እንደራጅ፣ እንሰልጥን፣ እንታጠቅ፣ እንምከር፣ ጠላታችንን እንመክት፣ አብዮቱንም መልክ እናስይዘው፣ ከግብም እናድርሰው እላለሁ። አመሰግናለሁ። አፋብኃ ደቡብ አማራ ቀጠና አሳምነው እዝ ወታደራዊ መምሪያ። ክብርና ሞገስ ለትግሉ ሰማዕታት። ድላችን በተባበረ ክንዳችን እናሸንፋለን።
እውነት ለመናገር።